የኢትዮጵያ ትብብር ንቅናቄ በዚህ መድረክ ላይ እንዳቀርብ ስለጋበዛችሁኝ ከፍተኛ ልባዊ ምስጋና ለማቅረብ እወዳለሁ። እንግዲህ እኔ የወሰድኩትና የማቀርበው ርዕስ እንደተባለው ስለ ህዝብ እምቢተኝነት ነው። ነፍጥ አልባ የህዝብ እምቢተኝነት ወይም non violent civil disobedience ጨቋኝ ስርዓቶችን አስወግዷል። ግፈኛ አገዛዞችን አንበርክኳል። በቅኝ ገዢዎች የጭቆና ቀንበር ስር የነበሩ ህዝቦች ነፃነታቸውን እንዲቀዳጁበት አይነተኛ የትግል መሳሪያና ስትራቴጂ መሆኑ ይታወቃል። በ20ኛው ክፍለ ዘመን በክፍለ ዘመኑ መባቻ በህዝብ እምቢተኝነት የትግል ስትራቴጂ ትላልቅ ለውጦች ከመጡባቸው ሀገሮች ውስጥ በማርቲን ሉተር ኪንግ ጁኒየር የተመራው የአሜሪካው የ civil rights፣ የሲቪል መብቶች ለመጎናጸፍ የተደረገው ንቅናቄ አፍሪካዊ አሜሪካንን በነጮች ዘረኝነት የተጫነባቸውን ቀንበር ለማላቀቅ ብዙ መስዋዕትነት የተከፈለበት፣ US አሜሪካ ዘረኛ ህጎችን፣ ተቋማትን እንድትለውጥ ያስገደደው የሲቪል መብቶች የ civil rights movement በመባል የሚታወቀው አንዱ ነው። ሌላው በህንድ በማህተመ ጋንዲ የተመራው የህዝብ እምቢተኝነት የእንግሊዝን የቅኝ አገዛዝ ያንቀጠቀጠ ብሎም የህንድ ህዝብ ነፃነቱን እንዲቀዳጅ በማድረግ ትልቁን አበርክቶ አድርጓል። በአፓርታይድ ደቡብ አፍሪካ ጥቁሮች ከበርካታ አስርት ዓመታት ትግል በኋላ ዘረኛውን ስርዓት እንዲለወጥ በማስገደድ የተጠናቀቀው በውስጥም በውጭም የተሰሩ የኢኮኖሚያዊ ማዕቀቦችን ጨምሮ boycotts and disinvestments የተለያዩ የህዝብ እምቢተኝነት ትግል ስትራቴጂዎችን ባካተተ ትግል እንደነበረ ልዩ ልዩ ጥናቶች ቀርበዋል። እነዚህ የህዝብ ትግሎች የተከተሏቸው የህዝብ እምቢተኝነት ስትራቴጂዎች በሚመለከት ብዙ ጥናቶች የተደረጉባቸው ዘላቂ ለውጥ ያመጡ የህዝባዊ ትግሎች ሆነው በልዩ ልዩ የዲሲፕሊን ተመራማሪዎች፣ የታሪክ ጸሐፊዎች ተመዝግበዋል። የብዙዎቹ የምስራቅ አውሮፓ የቀለም አብዮቶች ለምሳሌ በ Arab Spring የቱኒዚያ የህዝብ እምቢተኝነት ብሎም የዴሞክራሲ ሽግግር ስኬት ተሞክሮች የሚጠቀሱ ናቸው። ወደምንገኝበት የ21ኛው ክፍለ ዘመን የህዝብ እምቢተኝነት እንቅስቃሴዎች ስንቃኝ በምስራቅ አውሮፓ፣ በእስያ፣ በመካከለኛው ምስራቅ እና ሰሜን አፍሪካ ህዝቦች ጨቋኝና ኢፍትሐዊ አገዛዞችን ለመነቅነቅ ብሎም ለማንበርከክ የህዝብ እምቢተኝነት የትግል ስትራቴጂን በከፍተኛ ስኬት ተጠቅመውበታል። ብሎም ወደ ዴሞክራሲያዊ ስርዓት ሽግግር ለማድረግ አስችሏቸዋል። በርካታ ጥናቶች የተደረጉባቸው የሰላማዊ የህዝብ እምቢተኝነት ጉልበትና አቅም ያረጋገጡ ለውጦች እንደነበሩ እነኚህ ጥናቶች ያሳያሉ። የሲቪክ አልገዛም ባይነት፣ የህዝብ እምቢ ባይነት በሚመለከት የንድፈ ሀሳብ መሰረቶች ከታወቁ ፈላስፎችና ምሁራን መነሻ ሲኖራቸው ለምሳሌ በአሜሪካ ሄንሪ ዴቪድ ቶሮ፣ ግራ ዘመም ፈላስፋና የስነ ልቦና ተመራማሪው ጀርመናዊ ኤሪክ ፍሮም እንዲሁም ጀርመናዊ የስነ መለኮት ተመራማሪና ቄስ ኤሪክ ባንሆፈር ሌሎችም የጻፏቸው ስራዎች ትልቅ አስተዋጽኦ፣ ትልቅ ተጽዕኖ የነበራቸው ቢሆንም የህዝብ እምቢተኝነት ስትራቴጂዎች በስፋትና በጥልቀት በማጥናት የህዝብን ትግሎች በምን መንገዶች አደራጅቶ ልዩ ልዩ ስትራቴጂዎችን፣ ስልቶችን በመጠቀም ለውጤት ሊበቃ እንደሚችል የጽንሰ ሀሳብ ማዕቀፎችም ወይም conceptual framework ያስቀመጡት አሜሪካዊ ተመራማሪና የአልበርት አንስታይን ተቋም ዳይሬክተር የነበሩት ዶክተር ጂን ሻርፕ ትልቁን አስተዋጽኦ አድርገዋል። ዶክተር ጂን ሻርፕ በነፍጥ አልባ የህዝብ እምቢተኝነት ወይም non violent peaceful struggle በሚመለከት ከጻፏቸው ምርምር ስራዎች በተለይም ከአምባገነንነት ወደ ዴሞክራሲ ነፃነትን ለመቀዳጀት የሚረዳ ንድፈ ሀሳባዊ ማዕቀፍ From Dictatorship to Democracy: Conceptual Framework for Liberation በሚል ርዕስ የተጻፈው አቅጣጫ ሰጪ primer በበርካታ ቋንቋዎች አማርኛን ጨምሮ ተተርጉሟል። I believe እነ ጀዋር ሌሎችም በኦሮምኛ የተወሰነውን ተርጉመው የተጠቀሙበት ይመስለኛል። በብዙ ሀገሮች የህዝብ እምቢተኝነት ትግሎች ትልቅ አበርክቶ ይህ ጽሁፍ እንዳደረገ ጥናቶች ያሳያሉ።
ዋናው የህዝብ እምቢተኝነት ንድፈ ሀሳብ ማዕከል ማናቸውም አይነት መንግስት ዴሞክራሲያዊም ሆነ አምባገነናዊ ስርዓቶች ጭምር ሊያስቀጥል የሚችለው የሚያጸናው የህዝብ ፈቃድ፣ የህዝብ ትብብር ወይም cooperation የሚል ነው። ይህ ማለት ነፍጥ አልባ የህዝብ እምቢተኝነት የጨቋኝና የአፋኝ ስርዓቶችን የጭቆና ምሰሶዎች፣ የድጋፍ ምሰሶዎች ድጋፉን መንሳት፣ ትብብሩን መንፈግ፣ ኢላማ አድርጎ ማሽመድመድ፣ ማንበርከክ ኢላማው ያደረገ መሆን አለበት ማለት ነው። በሁለተኛ ደረጃ ማንሳት የምፈልገው ለህዝብ እምቢተኝነት ዋና ስኬትና ድል የሚያበቁ መሰረታዊ ዘዴዎች ምንድን ናቸው የሚለው የተለያዩ የህብረተሰብ ክፍሎች የሙያ፣ የብሔር፣ የመደብ፣ የሃይማኖት ወዘተ በስፋትና በጥልቀት ማካተት መቻል አለበት። ነፍጥ አልባ የህዝብ እምቢተኝነት ትግል በአገዛዙ ኢፍትሐዊነት፣ ጦረኝነትና እብሪት ተገደው የትጥቅ ትግልን እንደ አማራጭ ከወሰዱ ለምሳሌ የአማራ ፋኖ ኃይሎች በአማራ ክልል፣ የኦሮሞ ነጻነት ግንባር ከሚያደርጉት የትጥቅ ትግል ጋር የተቀነባበረ የተናበበ እንዲሆን መደረግ አለበት። ነገር ግን ራሱን ችሎ ራስ በቅ ሆኖ autonomous ሆኖ በከፍተኛ ዲሲፕሊን መገንባት ሌላው ቅድመ ሁኔታ ነው። ስትራቴጂያዊ እቅድ አቅዶ በቅደም ተከተል የመከወን፣ በቅድሚያ መለስተኛ ድሎችን ማስመዝገብ፣ ቀጥሎም ረዘም ያለ ጊዜ ግቦችን ማሳካት የሚያስችል እቅድና ይህንን ማስፈጸም የሚያስችል በውጭም በሀገር ውስጥም ድርጅታዊ አቅም መገንባት፣ የህዝብን በተለይም የወጣቱን ትውልድ የፈጠራ የግኝት አቅም ሊገልጠው የሚችል አመራርና ይህን በፈጠራ እና ግኝት የተለያዩ ታክቲኮች፣ ምስሎች፣ symbol ኦች ወዘተ ተግባራዊ ማድረግ፣ ለውጡ ምን ይመስላል የሚል ግልጽ የሆነ አጀንዳ አስፈላጊ ነው። ፍንትው ብሎ ለህዝብ የሚታይ የኢትዮጵያን ህዝብ ከአሁን ከሚገኝበት የመከራ፣ የሰቆቃ፣ የግፍ ስርዓት ወደ ተሻለ ፍትሃዊ፣ ነፃ፣ ዴሞክራሲያዊ ስርዓት እንደሚመጣ የህይወቱ ባለቤት የሚሆንበት፣ በሀገሩ የበይ ተመልካች የማይሆንበት፣ ከባይተዋርነት የሚወጣበት ራዕይ እንዲሁም ይህን የሚያሳካ ፍኖተ ካርታ roadmap በግልጽ መቀመጥ ሌላው ነው። ዓለም አቀፍ ማህበረሰቡ ትብብርና ድጋፍ ለማስገኘት የሚያስችል ተአማኒ፣ አብዛኛውን ዴሞክራሲ ኃይሎች በባለድርሻነት ያካተተ ያሳተፈ ጠንካራ የተቀነባበረ የተናበበ ተከታታይ እንቅስቃሴ ማድረግ ሌላው ነው። በመሬት ላይ የሚገኘው ህዝብ ማለትም በሀገር ውስጥ በመንደሩ፣ በየቦታው፣ በስራ ቦታ፣ በፋብሪካዎች፣ በመንደሮች ሁኔታዎች እንደፈቀዱ በተለያዩ አካባቢዎች እና አውዶች ሁኔታው እየተገመገመ እንደ context ኡ በአፈና ስርዓት ውስጥ ያልተማከለ፣ ለአፈና ስርዓቱ ለአገዛዙ ተጋላጭ ባልሆነ መንገድ ህዝብን የማደራጀት እንቅስቃሴዎችን የማሳለጥ፣ ጠንካራና በቀላሉ የማይሰበር የግንኙነት መረብ የ communication መዘርጋት፣ ደህንነታቸው የተረጋገጡ የዲጂታል ግንኙነት መሳሪያዎችን መጠቀም። ለምሳሌ የዩጎዝላቪያ በጣም successful የሆነውን የህዝብ እምቢተኝነት ትልቅ አብዮት ያካሄዱት የኦፕቶር ወጣቶች movement አንዱ የተጠቀሙት ይህንን የዲጂታል ግንኙነት effectively፣ እንዲሁም እንደ ብዙዎቻችሁ እንደምታስታውሱት የ Egypt ም የህዝብ እምቢተኝነት ንቅናቄ የዲጂታል ሚዲያዎችን effectively አገዛዙን ለመቦርቦር ለመሸርሸር ተጠቅመውበታል። ይሄ ሁሉ ቅንብርና በጣም ጠንካራ አደረጃጀት ይፈልጋል ማለት ነው። የህዝብ እምቢተኝነት እንዴት ዋና ዋናዎቹ ስትራቴጂዎች ውስጥ የትኛቸው ናቸው? ዶክተር ጂን ሻርፕ እንዳስቀመጠው የማንኛውም መንግስት ስልጣን የሚመነጨው በህዝብ ፈቃድ፣ ይሁንታ፣ ትብብር ካገኘ ብቻ ነው። እምብኝ አሻፈረኝ አልገዛም በማለት ህዝብ ልዩ ልዩ የህዝብ እምቢተኝነት ትግል ስትራቴጂዎችንና ስልቶችን መጠቀም ተግባራዊ ማድረግ ሲጀምር ያገዛዙ ተቋማት የመጨቆኛ ተቋማት መንገዳገድ መሸርሸር ይጀምራሉ። ብሎም መናድና ወደ አይቀሬ ውድቀታቸው ይጓዛሉ። ብዙ ጊዜ የህዝብ እምቢተኝነት ሲባል የጎዳና ላይ የቁጣ የተቃውሞ ሰልፍ ብቻ እንደሆነ ተደርጎ ይወሰዳል። ነገር ግን ያ ስህተት ነው። በበርካታ ሀገሮች ተሞክሮና አስተምሮ እንደተገኘው ጨቋኝ አገዛዞችን ለማሽመድመድ በርካታ ስትራቴጂዎችን መከተል መጠቀም ይቻላል። ለምሳሌ በአንዱ የህዝባዊ እምቢተኝነት ጥናት ጂን ሻርፕ ባደረጉት 198 ልዩ ልዩ ስትራቴጂዎች ዝርዝር ተዘርዝሯል። ከነዚህ ውስጥ የተወሰኑትን ለመጥቀስ የህዝብ እምቢተኝነቱ አመራር ግልጽነትና ተጠያቂነት እንዲኖረው ማድረግ፣ በአገዛዙ የአፈና መዋቅሮች በቀላሉ ሊታወቅና ለጥቃት ሰለባ ለመሆን የማይችል ያልተማከለ ወይ decentralized የሆነ የአመራር መዋቅር መመስረት፣ ጥብቅ በስነ ምግባርና ዲሲፕሊን መገንባት፣ የለውጥ ኃይል ጎራ የሚገኙ ልዩ ልዩ ሚዲያ አውታሮች ተናበው በቅንብር እንዲሰሩ ማድረግ፣ የገዢውን አካል አባላትን ማሳመንና ማስከዳት፣ የመንግስት ተቋማትን boycott ማድረግ፣ ታክስ አለመክፈል፣ ስራ ማቆም አድማ፣ የቤት ውስጥ አድማ፣ የተመረጡ ማዕቀቦች በአገዛዙ ተቋማት ላይ እነኝህን ሁሉ ያካትታል። እነኚህ ሁሉ ዞሮ ዞሮ ሄደው ሄደው አገዛዙን ይሸረሽራሉ፣ ይቦረቡራሉ፣ አንገድግደውም ያንበረክኮታል ማለት ነው። በዲያስፖራው በኩል ለህዝብ እምቢተኝነት ከፍተኛ አስተዋጽኦ ማድረግ ይቻላል። ከዚህ በፊት ከ2018 በፊት በተደረጉ በውጭ ትግሎች የዲያስፖራው ሚና በኢትዮጵያም context ከፍተኛ መሆኑ ሁላችሁ የምታውቁት ነው። ለምሳሌ በ resource፣ በፋይናንስ አገር ውስጥ የሚደረገውን ትግል ማገዝና ትልቅ ደጀን መሆን ይቻላል። ሁለተኛ፣ በተቀነባበረ የ digital social media ዓለም አቀፍ ዘመቻዎችን በማድረግ ለዓለም አቀፍ ማህበረሰቡ ያገዛዙን አፈና፣ ጭካኔዎች፣ እርምጃዎች በማጋለጥ ትልቅ አስተዋጽኦ ማድረግ ይቻላል። ለአገዛዙ በተለይም ደግሞ ለአገዛዙ ለአፋኝ አገዛዝ ትልቅ አቅም የሆነው እንደምታውቁት የውጭ ምንዛሬ ነው። ይሄ remittance የሚባለው በሚሊዮን የሚቆጠሩ ኢትዮጵያውያን በአውሮፓ፣ በአሜሪካ፣ በአፍሪካ፣ በአሲያ፣ በመካከለኛው ምስራቅ ቢሊዮኖች ይልካሉ። በቢሊዮን የሚቆጠሩ ዶላር ሙሉ በሙሉ ያንን እንኳን ማቆም ባይቻል significantly መቀነስ ይቻላል። ይሄ ደግሞ ተሞክሮ አለን፣ ልምዱ አለን። ከዚህ በፊት በህወሓት ኢህአዴግ አምባገነናዊ አገዛዝ ጊዜ አድርገነዋል። ይሄም የአገዛዙን የጭቆና አቅም፣ የመጨቆኛ ተቋማት በመገዝገዝ በኩል፣ በማድረቅ በኩል፣ የማድረግ አቅሙን ሽባ በማድረግ በኩል ትልቅ አስተዋጽኦ ይኖረዋል። ይሄን ማድረግ የምንችለው ደግሞ የ remittance ወይ ለዘመድ ለቤተሰብ የምንልካቸውን ገንዘቦች በቀጥታ በራሱ ባንኮች፣ በአገዛዙ ባንኮች እንዳይሄዱ በማድረግ ይሄን በዓለም አቀፍ ደረጃ በተቀነባበረ መንገድ አማራጭ means ኦች፣ አማራጭ ቻነሎች በመፈለግ ይሄንን ሁኔታ በመፍጠር አገዛዙ ላይ ትልቅ ጫና ለህዝባዊ እምቢተኝነቱ ግብዓት የሚሆን አንዱ የትግል ስልት ነው። የህዝባዊ እምቢተኝነት ትግሉን ለአደጋዎችና ለውድቀት ክሽፈት የሚዳርጉ ሁኔታዎች ምንድን ናቸው? ከ Arab Spring፣ ከመካከለኛው ምስራቅና የሰሜን አፍሪካ፣ በቱኒዚያ፣ በግብፅ፣ በአልጄሪያ፣ በሶሪያ ህዝባዊ እምቢተኝነት ስኬትም ውድቀትም ብዙ አስተምሮች መቅሰም አስፈላጊ ነው። አንዳንዶቹ ወደ civil war ወርደዋል። ሶሪያ ለአመታት የዘለቀ civil war ከህዝባዊ እምቢተኝነቱ በኋላ፣ በግብፅ ወደ dictatorship፣ አልጄሪያም ተመሳሳይ። ቱኒዚያ ትልቅ ውጤት አምጥቷል፣ ስኬት አምጥቷል፣ ወደ ዴሞክራሲ ተሸጋግረዋል። ይሄ እንዳይሆን የለውጥ ኃይሎች፣ ልሂቃን፣ የብሔር ሃይማኖቶች ልዩነትን በማራገብ ለውጡ እንዳይቀጥል አድፋጭ ኃይሎች ወደ ስልጣን እንዲመጡ በር የከፈቱበት ሁኔታ ነበር በእነኛ ሀገሮች። በግብፅ የሆነው በአልጄሪያ የሆነው ተመሳሳይ ነበር። የስርዓት ለውጥ ከመጣ በለውጥ ኃይሎች መካከል የተከሰቱ ጠቦች፣ ልዩነቶች፣ አድብተው የቆዩ ለከት የሌለው የስልጣን ጥም ያላቸው የፖለቲካ ጭልፊቶች የጠለፉበት ተሞክሮች በተመሳሳይ ትምህርት መወሰድ አለባቸው። ከነኛ ሀገሮች ከውድቀቶቻቸውም ከስኬቶቻቸውም ከነኚህ ህዝባዊ እምቢተኝነት የምንማረው ትግል ትምህርቶች፣ አስተምሮች ይኖራሉ ማለት ነው። በ2014 ጀምሮ እስከ 2018 በሀገራችንም በተደረገው የቄሮ፣ የፋኖ የህዝብ እምቢተኝነት ትግሎች እንዲሁ ብዙ የምንማረው ከስኬታቸውም ከስህተቶቻቸው የምንማረው ይሆናል። ይሄ በአግባቡ መገምገም አለበት። ኢንጂነር ሰለሞን እንዳቀረበው የኢትዮጵያ ጤና ባለሙያዎች በቅርብ ጊዜ ካደረጓቸው አስደማሚና ጀግንነት የተሞላበት ትግል ከሂደቱም ከድክመቱም ከጥንካሬውም የምንቀስመው ልምድ ለዚህ ለሰፊው ህዝባዊ እምቢተኝነት ሊኖር ይችላል። ከነኛ አስተምሮች መውሰድ ይገባል። So ህዝባዊ እምቢተኝነቱ ወዴት ለመሄድ መዳረሻው ምን አይነት የፖለቲካ ስርዓት ለመፍጠር መሆን አለበት? የህዝባዊ እምቢተኝነት መዳረሻ አገሪቱን፣ ቀጠናውን በሁሉም ዘርፍ አዘቅት ውስጥ ያስገባውን የአብይ አህመድ የብልጽግና አገዛዝ፣ ከፋፋይና አፋኝ አገዛዝ ማንበርከክ፣ ማስገደድ መዳረሻ ግቡ ያደረገ መሆን አለበት። ለኢትዮጵያውያን ሁሉ ነፃነትን ማጎናጸፍ፣ ዘላቂ ሰላምን ማንገስ፣ ጦርነትን ማስቆም፣ በህግ የበላይነት፣ ፍትሐዊነት የሚረጋገጡበት ዴሞክራሲያዊ ስርዓት መገንባት መሆኑን ማረጋገጥ፣ በዚህ ላይ የለውጥ ኃይሎች ሁሉ መተማመን ይኖርባቸዋል። በቅድሚያ ይህን ደካማ የብልጽግና ግፈኛ አገዛዝ ለማስወገድ ሰፊ አካታች የሆነ የጋራና የተቀነባበረ ትግል ውጭ ያሉትንም አገር ቤት ያሉትንም ኃይሎች ሁሉ ያካተተ መደረግ አለበት። ኢትዮጵያ ህዝብ ለዘመናት ብዙ መስዋዕትነት የከፈለበትን ዴሞክራሲያዊ ፍትሐዊ ስርዓት እውን ለማድረግ ያለው በብቻ መሄድ ዝቅተኛ መሆኑን ለውጡን የሚሹ የፖለቲካ ኃይሎች ሁሉ የጋራ ግንዛቤና መግባባት ላይ መድረስ አስፈላጊ ነው። የኢትዮጵያ ህዝብ ተስፋ ዳግም የሚለመልመው ታማኒነት ያለው ሰፊና አካታች አገር አቀፍ ዴሞክራሲ ኃይሎች እንቅስቃሴ ካቆጠቆጠ ብቻ ነው። ይህ ሲሆን ብቻ ነው ሰፊ ማህበረሰብ ክፍሎች ብሔር፣ ዘውግን፣ መደብን፣ ሃይማኖትን ተሻጋሪ እንቅስቃሴ ማድረግ ሲቻል ነው ህዝብ ትግሉን የሚቀላቀለው፣ ተቀላቅሎም የሚያጎለብተው፣ ለውጡንም ለድል ሊያበቃ የሚችለው። ይህ ወሳኝ ነው። ሌላው ህዝባዊ እምቢተኝነት
አጠቃልልኝ፣ አጠቃላት።
አቤት።
አጠቃለ፣ 1-2 ደቂቃ እሰጥሃለሁ። አጠቃለሁ።
እሺ፣ የመጨረሻው ላይ ነኝ ያለሁት። የህዝባዊ እምቢተኝነት ለምን ያስፈልጋል? ገፊ ምክንያቶቹ ምንድን ናቸው ለሚለው ቀደም ብሎ የተናገሩት ተናጋሪዎች በደንብ አድርገው አስቀምጠውታል። የአብይ አህመድ አገዛዝ ባህሪ፣ በህዝብ ላይ እየፈጸመ ያለው ግፍ፣ ጭቆና፣ ጦርነት፣ ህዝብን በመካከል የነበረው በአገዛዝና በህዝብ መካከል ያለው social contract totally ፈርሷል። ያፈረሰው የአገዛዙ ጭቆና፣ ግፍና ጦርነት በህዝብ ላይ የሚፈጽማቸው ጭፍጨፋዎች ናቸው። መሰረታዊ የህዝብ መብቶች ተጨፍልቀዋል። ካለፉት አገዛዞች ባልተናነሰ መልኩ አፋኝ፣ ጨቋኝ፣ ዘራፊና ግፈኛ አገዛዝ ሆኗል የአብይ አህመድ። ይሄ ሁሉ ሄዶ ሄዶ ምንድን ነው? አንደኛ የፖሊሲ ክሽፈትና ውድቀት በኢትዮጵያ፣ ሁለተኛ የአመራር ውድቀትና ክሽፈት፣ ሶስተኛ የቅቡልነት ክሽፈትና ውድቀት፣ አራተኛ የታማኒነት ክሽፈትና ውድቀት፣ አምስተኛ ከስር መሰረቱ የሚገኙ የዚህ ስርዓት መዋቅራዊ systemic ችግሮች፣ ግዙፍ ችግሮችን ሁሉ ይህ ክሽፈቶች multiply አድርገውታል። የአብይ አህመድ የልቦና ውቅር ሁሉን አውቃለሁ ባይ ስለሆነ፣ ቅዠታም ስለሆነ፣ በሱ ህልሞችና ቅዠቶች የሚዋኝ፣ ከመሬት ላይ ካለው ሂደት እውነት የተጣላ በመሆኑ ኢትዮጵያ ለተደራራቢ ቀውሶች ተዳርጋለች። ኢትዮጵያ የህልውና አደጋ ውስጥ ገብታለች። ስለዚህም ነው የህዝባዊ እምቢተኝነት እንደ አንድ አይነተኛ የትግል መሳሪያ ተደርጎ ተወስዶ በተግባር መዋል ያለበት። ለዚህ አንድነት፣ ህብረት ወሳኝ ነው። ዶክተር ገዱ ቀደም ሲል በደንብ አድርጎ የአገሪቱን ድርብርብ ቀውሶች፣ ተግዳሮቶች አስቀምጧል። አሁን የሚቀረው በአጣዳፊ መደረግ ያለበት ይህን ስርዓት ለማስወገድ የሁሉም ኃይሎች፣ በተለይ በቅርብ ጊዜ የኦሮሞ ኃይሎች ጥሪ አድርገዋል። ለዚህም ምላሽ ያስፈልጋል። በጋራ ሆኖ ብሔር ዘለል፣ ዘውግ ዘለል፣ መደብ ዘለል የሆነ ሁሉንም ኃይሎች ያስተባበረ የተቀናጀ የተጠናከረ ትግል መደረግ አለበት። ስላዳመጣችሁኝ አመሰግናለሁ።